ደግሞ እኮ በቃ ናትናኤል ታስሯል፣ ስለዚህ ስለሱ ብዙም እንትን ማለት አያስፈልግም ብላናለች። አሁን ግን የምናየውና
ይኸውልህ አንተ እሱን ፈልግ አትፈልግ የኔ ጉዳይ አይደለም። ምን አስደነገጠ? አየህ የኔን እናትና አባት በጠንቋይ መንገድ በሰይጣናዊ መንገድ ነጥቆኛል ስል ምንም አላልክም። እኔ ሳደርግ ነው የሚሰማ፣ የኔ አይሰማም። ለዚህ ነው በእኔ ቦታ ላይ ስትሆን ነው የምታውቀው። ታስፈልጊኝ ነበረ እንደምፈልገው ቀረጽኩሽ። ዝም በይ።
ምን አይነት ሰው ነህ? ምን አይነት ውሻ ሰው ነህ?
ልጄ ብሎ በስርዓት አቅፎኝ ሌላው ቤተሰብ እንደሚያደርገው ሳይሆንልኝ ያጣኋቸውን የእናትና የአባቴን ደምም ጭምር ነው።
ለበቀል ነው ትላለህ?
አዎ ለበቀል።
አንተ ባሳደጉ አንተ ባደረሱ።
ኧረ እባክሽ። እርግጠኛ ነሽ?
የኔ በቃ
እርግጠኛ ነሽ?
ሰላም ሰላም፣ ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ እንግዲህ እኔ ወንድማችሁ አቤል ዛሬ መጥቻለሁ። እንግዲህ ዛሬ የመጣሁበት አዳዲስ ነገሮች አሉኝ። ዛሬ ቢሮ እያለሁ እንግዲህ አንዳንድ አዳዲስ ነገሮች ደርሰውኛል። እነዛም እንግዲህ ምንድን ናቸው ለምትሉት ሰላም እንግዲህ ከቤት ወጥታ እየተንቀሳቀሰች እንዳለች እና አንዳንድ ነገሮች እንደታዩባት ወይም ከዚህ በፊት ከተለመደው እንቅስቃሴዎች ለየት ያለ ነገር ስለታየባት እኔም እንዲሄድና አንዳንድ ነገሮችን አብሬያቸው እንዳይ ጓደኞቼ ጠርተውኛል። እንግዲህ አሁን ይህንን intro እየሰራሁላችሁ ያለሁበት ምክንያት ምንድን ነው? እዛ በምንደርስበት ሰዓት እንግዲህ ሰላምን ከማን ጋር አገኛታለሁ፣ የት አገኛታለሁ፣ ምንስ ልታደርግ ነው ተደብቃ እየወጣች ያለችው የሚለውን ነገር በትክክል የምናጣራ ይሆናል። እንግዲህ ናትናኤል እንግዲህ ሙሉ ለሙሉ በእሷ ስር እንዳለና ከዚህ በፊት እንግዲህ የዛኔ ከኛ ጋር ከወጣ በኋላ ለሕግ አካል አሳልፈን ልንሰጥ ነበር። እሷ እንግዲህ ያው እኔ ኃላፊነቱን ወስዳለሁ ስትል ትቼላታለሁ። የተወኩበት ምክንያት ደግሞ እንግዲህ እኔ ለክትትል እንዲመቸኝ ነው። ናትናኤል ላይ እንግዲህ tangible የሆነ ማስረጃ ምንም ስላላገኘን እነዛ ነገሮች እስክናሰባስብ ድረስ ይሁን ብለን ነው እንግዲህ የለቀቅንለት። ናትናኤልንም እንግዲህ በራሳችን መንገድ ልንከታተል አንዳንድ ነገሮችን እያመቻቸን ያለ ነው። እስከዛ ድረስ ግን ያው ምንም አይነት ተጽዕኖ እንዳንፈጥርበት ወይም ደግሞ የሚያደርጋቸውን ነገሮች በነፃነት ያደርግ ብለን ለቀ ነው ሳይሆን እሱ ማግኘት ባለብን መንገድ እናገኘዋለን። እስከዛ ድረስ እንግዲህ ሰላም እንግዲህ ወንድሟን እንድትንከባከብ ስለ ወንድሞች አንዳንድ መጨነቅ ያለባት ነገር አለ። እስቲ በድብቅ ደግሞ የምታደርገው ነገር አለ ይሆን? ምክንያቱም የዛኔ አይታችኋል እንግዲህ ቪዲዮ መለስ ብላችሁ ማየት ለምትፈልጉ እየጋበዝኩኝ እንግዲህ ለምን እንደዚህ ትላለህ ለምትሉኝ የዛኔ እንግዲህ ሰላም ስለ ወንድሟ ሲነሳ አንዳንድ ያሳየችው feeling ነበር። ስለ ናትናኤልን በሚወራበት ሰዓት ስለ ቤተሰቦቿም ምንም እንደማታውቅ ወይም ደግሞ የተፈጠረው ነገር ከእሷ ሀሳብ ውጭ እንደሆነ ብታስረዳንም እኔ እንግዲህ በራሴ አንዳንድ የጠራጠርኳቸው ነገሮች አሉ። እስቲ ምን እናገኛለን? ምን ይሆናል? ከወጣች በኋላ የት ትሄዳለች? ማንንስ ልታገኝ ነው ወይንስ ምን ልታደርግ ነው የወጣችሁ የሚለውን አብረን እንሄዳለን። እኔ እንግዲህ ይህን intro የምሰራላችሁ ቢሮ ውስጥ ሆኜ ነው። ከቢሮ እንግዲህ በመውጣት ቀጥታ እነሱ ወዳሉኝ ቦታ ሄዳለሁ። ሰላምን የት አገኛታለሁ፣ በምን አይነት ሁኔታ ላይ አገኛታለሁ የሚለውን አብረን እንከታተላለን። እንግዲህ ውድ ቤተሰቦች ይሄን ለምትከታተሉ በሞላ እንግዲህ ይሄንን ቪዲዮ በማየትና subscribe በማድረግ ከኔ ጋር ዝምድናችሁን አጥብቁ እላለሁ። ላላያችሁም እንግዲህ ላላየም እንግዲህ ወደ ዘመዶቻችሁ share አድርጉ። ይህንን ቪዲዮ የምታዩ ሁላችሁም ደግሞ like በማድረግ ከጎኔ ቆሙ እላለሁ። ቀጥታ እንግዲህ አሁን ከስቱዲዮ ወጣና ያለውን ነገር እንከታተላለን። ተከተሉ ቤተሰቦች። አሁን ከመኪና ወርጄ እኔም እንግዲህ ሰላምን እየተከታተልኳት ነው። ምን እየሰራች እንደሆነ ግራ ገብቶኛል። የትስ እየሄደች እንዳለ ብቻ በስመ አብ። ናትናኤል ነው። እስቲ ተረቆም እዚህ ጋር እዛ ጋር የምናየው መቼም ናትናኤል ነው ብዬ ነው ተስፋ የማደርገው። እንዴ እነዚህ ልጆች ምንድን ነው ያላቸው? ምንድን ነው ያላቸው ነገር? ና ና ና፣ እስቲ እንከተላቸው ቤተሰቦች። እኔ ምንም እየገባኝ ያለ ነገር የለም። እነሱም ያድር ና እንሩጥ እንዳያመልጡን። በዚህን ሰዓት ማለት እነሱ ናትናኤል በቃ መታሰር በነበረበት ሰዓት ነው። ግን አሁን ከእሷ ጋር የት እየሄዱ ይሁን ምን እያደረጉ እንዳለ ባይገባንም አሁን እነሱ ብቻቸውን እንደዚህ ተደብቆ መገናኘት ለእኛ ደግሞ እኮ በቃ ናትናኤል ታስሯል፣ ስለዚህ ስለሱ ብዙም እንትን ማለት አያስፈልግም ብላናለች። አሁን ግን የምናየውና የሰማናቸው ነገሮች አንድ አይደሉም።
ቤተሰቦች እንግዲህ ማለት በቃ እኔ ብቻ ለእናንተ መናገር እየከበደኝ ነው፣ ግን እነዚህ ሁለቱ ልጆች ሌላ የፍቅር ግንኙነት እንዳላቸው እጠራጠራለሁ። የሚሄዱበት ነገር፣ የሚያደርጓቸው ነገሮች ምንም ናና እንከተላቸው እያደረጉ እንዳለ አልገባንም። ብቻ ተቃቅፎ ወዴት እየሄዱ እንዳለን ማጣራት ብቻ ነው የምፈልገው። ወንድሟንስ በዛ ሁኔታ ላይ ትታ መውጣቷ ምንድን ነው ማለት? ምን ፍለጋ ነው የወጣችው እቺ ልጅ? እንደዛ ናትናኤልን ትላንት ማየት አልፈልግም፣ እሱ ያለበትን ሁኔታ ብቻ I don't know። ና አሁን ካሜራውን አጥፍተን የሚገቡበትን ቦታ እንየው። እሺ እንግዲህ ቤተሰቦች አሁን ያለው class እዚህ ፊት ለፊት ያለው ክፍል ነውና በተቻለኝ አቅም እንግዲህ ያለውን ነገር ለማረጋገጥ እና ለማወቅ እፈልጋለሁ። Because አሁን ከእነሱ እየሰማን ያለነው ነገር፣ እየነገሩን የነበረው ነገር እና አሁን ያየናቸው ነገሮች አንድ አይደሉም። በኋላ ላይ ለእናንተ ማስረዳ ይሆናል። ግን አሁን ለእናንተ መናገር የምፈልገው ታስሯል የተባለው ናትናኤል እንግዲህ እሷ የነገረችን በብዙ ነገር እሷን ተከታትሎ ለእሷ አሳልፈን የሰጠናቸው ነገሮች በሙሉ ልክ እንዳልሆኑና አሁን የምናገኛቸው ነገሮች በሙሉ አስገራሚና አሁን አስደንጋጭ ነገር እንደሆነ ተስፋ አድርጋለሁ። ምክንያቱም እነዚህ ወንድምና እህት የተባሉ ልጆች እንግዲህ ራቅ ባለ ቦታ ላይ room ይዘው እሱንም በደረጃ ከፍ ያለ ቦታ ላይ ለብቻቸው መገናኘታቸው ለምን አስፈለገ? ከእኛስ የሚያስደብቃቸው ነገር ለብቻ እንዲያገናኝ የሚያደርጋቸው ነገር ግን እኔ አሁን እሷን ተጠራጥሬ እንድከታተል ያደረጉኝ ብዙ ነገሮች አሉ። ልብ ብላችሁ አስተውላችሁ ማየት ከቻላችሁ እንግዲህ መለስ ብላችሁ ቪዲዮን እንድታዩ እየጋበዝኩኝ ወይም ደግሞ እንግዲህ ቆርጬ እንዳስገባላችሁ አደርጋለሁ። ስለ ራሳቸው ስለ አንዳንድ ነገር የ relation መሳይ ጥያቄዎችን ስጠይቃቸው የደነገጡት ነገር አለ። እስቲ ይሄ ነገርስ ምንድን ነው ብዬ በውስጤ እንግዲህ ሲመላለስ ነበር። ግን እነሱን እንዳምን ያደረገኝ ብዙ ነገር አለ። እህቷም ሰላምም እንግዲህ በራሱ አንዳንድ ነገሮችን ብላናለች። ስለ ወንድሟም ተጨንቃ አንዳንድ ነገሮችን ስታለቅስ ያመንኳቸው ነገሮች ነበሩ። ግን አሁን ለምን ተገናኙ፣ ለምንስ ደግሞ ብቻቸው መሆን ፈለጉ የሚለውን ነገር አብረን እናያለን። ተከተሉ። Service ነን፣ room service።
ምን ልትሰራ መጣህ? ውጣ!
ቁጭ በይ። ቆሻሻ ምንድን ነው የምትሰሪው እዚህ?
አይደለም።
ምንድን ነው የምትሰሪው?
አንተ እኮ ያልገባ ነገር አለ።
ናትናኤል ታስሮ የለ? አንተ አርፈህ ቁጭ በል። ከአሁን በኋላ አንድ ነገር እንዳትናገር፣ ትሰማኛለህ? አንድ ነገር እንዳትናገር።
ይኸውልህ ውጣልኝ።
ምን ነበር ያልሽኝ?
ይኸውልህ ውጣ።
ይኸው ትሰማኛለህ?
እኮ ውጣ። እሷን ምንም የምጠይቃት ነገር የለም። ውጣ።
አርፈህ ቁጭ በል።
ይኸውልህ እሱን አንተ
ቁጭ በል በቃ፣ አርፈህ ቁጭ በል ብያለሁ።
እኮ ውጣ፣ ውጣ በቃ።
ነግሬሃለሁ አንተ። ካሜራውን አጥፋው አንዴ። አሁን ትሰማለህ? እዚህ ከጀርባ የምታያቸው ሁሉ ለአንተ የመጡ ናቸው።
አይመለከተኝም።
አርፈህ የምትቀመጥ ከሆነ ትቀመጣለህ።
ውጣልኝ። እኔ ማንም ይኑር ይኸውልህ እሷ ጋር ምንም እንትን የምትለው ነገር የለም።
አንቺ ነይ ሰላም ወደዚህ ጋር። ናትናኤል ትሰማኛለህ? አርፈህ ቁጭ በል።
አንተ እኮ ያልገባ ነገር አለ።
ናትናኤል ትሰማኛለህ? አርፈህ ቁጭ በል።
አንተ ራስህ ብትሰማኝ ይሻላል። አሁን ውጣልኝ።
ማይሆን ነገር ከሚደርስብህ አርፈህ ብትቀመጥ ይሻላል።
ኧረ እንደዛ ማስባል እኮ ይኸውልህ አላስፈላጊ ነገሮች
ቁጭ በል። ቁጭ በል ናትናኤል ቁጭ በል። ቁጭ ብትል ይሻላል።
ውጣ።
ቁጭ ብላችሁ ሁለታችሁ ማለት ቁጭ በል ናትናኤል። ሰላም ቁጭ በይ። ምን ነው የምትሰሪው እዚህ?
ምን አገባህ?
አንተ እኮ ብዙ የማታውቀው ነገር አለ።
ናትናኤል ዝም በል።
አይደለም አንቺ ሲጀመር የመመለስ ግዴታ የለብሽ። ምን አገባህ?
ናትናኤል ትሰማኛለህ? ምን አይነት ነገር እንዳለ ታውቃለህ? አንተም ሁለቱም ይሄን ነገር የምታደርጉ ደግሞ እናንተ ሁለታችሁ ተመሳጥራችሁ መሆኑን ደርሼበታለሁ። እናንተም ብሎ እህትና ወንድም፣ እናንተም ብሎ እህትና ወንድም።
አንተ ቆይ ምን አገብቶህ?
አንተ ምንድን ነው የምትሰራው?
ምን አገብቶህ?
እህት አይደለች? ምንድን ነው የምትሰራው እዚህ ውስጥ? እህት ነቻ። እዚህ ምንድን ነው የምትሰሩት?
አይደለችም።
ማለት
አይደለችም።
አንተ
ነገርኩህ አይደል? እኔ ከማድረግ የመጣ ነው። በምንድን በእናት በአባት በምንድን የምንገናኘው? የሚያገናኘን ነገር አለ? አብረን አደገን እንጂ።
ስለዚህ የራሳችሁ የሆነ ግንኙነት አላችሁ ነው? እንደዛ ነው እያልከኝ ያለው? ለራስሽ የፈለግሽው ለማድረግ ስትይ ነው?
በቃ ምንም ማድረግ አልቻልኩም ነበር። ማድረግ የምችለው ያን ብቻ ነበረ።
ወንድምሽ ደስ የሚለው ነገር ምን እንደሆነ ታውቂያለሽ? ሰላም፣ ከሰፈር ጀምሮ ስትንቀሳቀሽ አንዳችም ነገር ስላላመንኩሽ ወንድምሽ ላይ ምንም ነገር እንዳታደርጊ ሰፈር ላይ ሰው ስላስቀመጥኩ ነው እንጂ የኔ ወንድምሽም የሆነ ነገር ታደርጊ ነበር።
ወንድሜ ደግሞ ታውቃለህ።
አንቺ ወንድምሽ ያን ኦቲዝም ልጅ ምንድን ነው ያደረጋችሁት? ይችላል አሁን በራስሽ አፍ ናትናኤል፣ አሁን የዛኔ ራስሽ ኃላፊነቱን ወስደሽ እሱ ለህግ አካል አሳልፈን ልንሰጥ ስንል እኔ ሁሉን ነገር fix አድርጓለሁ ስትይኝ አሳልፌ የሰጠሁሽ መከታተል ስለፈለግኩኝ የሆነ ተንኮል ወይም ደግሞ የሆነ ሴራ እንዳላችሁ ስላሰብኩኝ ነው። ናትናኤል አሁን ትሰማኛለህ? የዛኔው ወስጄ ሳልጥልህ ትቼ የተመለስኩት በራሴ መከታተል ያለብኝ ነገር ደግሞ ያልተዋጠልኝ ነገሮች ስላሉ ነው።
እና እኛ ምን አገባን?
ትሰማኛለህ?
ይዋጣ አይዋጥልህ እሱ የራሱ ጉዳይ ነው።
ትሰማኛለህ ናትናኤል? እንደፈለግኩኝ አንተ በምትሄደው መንገድ መሄድ እችላለሁ፣ ግን ለምፈልጋቸው ነገር ስል ከኔም የማይጠበቅ ነገር ላለማድረግ ነው።
ይኸውልህ እኔ የትኛውን መንገድ ብትሄድ ለእኔ የመንገድ ጉዳይ አያሳስበኝም። ትሰማኛለህ? የትኛውን መንገድ ብትሄድ ለእኔ it's so easy ነው። ስለዚህ ምንም ጉዳይ ላይ አያሳስበኝም። ከፈለግከው መሄድ ትችላለህ።
ትሰማኛለህ ናትናኤል? ትሰማኛለህ? እቺ እንደዚህ የምታደርጋቸው ነገሮች
ወይ እኔ በጣም ትሰማኛለህ፣ ትሰማኛለህ። ምንድን ነው አስሬ ትሰማኛለህ ይመስለኛል። እያየሁ ነው፣ ጆሮ ይታያል። በቃ
በጣም ልክስክሶች ናችሁ። በጣም በጣም ምን ታመጣለህ?
ስነ ስርዓት፣ ስነ ስርዓት። አሁን እያለፍክ መስመር እያለፍክ ነው።
ምን ታመጣለህ? ምን ማምጣት የምትችል ይመስላል? ምን ማድረግስ ምን ማምጣት የምትችል ይመስላል?
ይኸውልህ የሚናከስ ውሻ አይጮህም። እሺ
እስቲ ምን ማድረግ ትችላለህ?
እኮ ነገርኩህ። እኔ ከፈለግኩ አድርጌ ነው እንጂ ማሳየህ እንደዚህ አደርጋለሁ ብዬ መናገር አይደለም።
አሁን እንድትነግረኝ የምፈልገው ነገር ናትናኤል ትሰማኛለህ? አንድና አንድ እንድትነግረኝ የምፈልገው ያኔ ኦቲዝም ልጅ ምንድን ነው ያደረጋችሁት?
ምን ሆነ?
ምንድን ነው ያደረጋችሁት?
ምን ሆነ እኮ ምን ሆነ?
ምን ሆነ ማለት? አሁን አንተ እያደረግካቸው ያላቸው ነገሮች በሙሉ ስለ ንብረት ነው። እርግጠኛ ነኝ የምታደርጋቸው ነገሮች በሙሉ ስለ ንብረት ነው። አሁን እያደረግክ ያለውን ነገር በሙሉ አስተካክልና ሰላም፣ አንቺም አታልቅሽ። አሁን የዋህ ለመምሰል ምንም የምታለቅሽው ነገር የለም። ስለዚህ ልጅ ጉዳይ ለማን አሳልፈ እንደሰጠው የዛኔ ትክክለኛ አልሄድም ኤርፖርትም አላስገባሁም፣ ግን ለማን ነው አሳልፈ የሰጠው?
እሱም አውቀው እኔ ነኝ አይደለ? ያን ማድረጌ
ሰማኛለህ ናትናኤል? አሁን አንተ እንደምታወራው ቀላል ነገር አይምሰልህ። አንተ ያንም የሰጠው ሰውዬ እኔ የምፈልገው ሰው ነው። እኔ በህይወቴ የምፈልገው ሰው ነው ማለት እሱን ያውቀዋል።
ማለት
በቃ አንተ
አይ እኮ ከምታውቀው ምን አገናኘው?
ወንድም ትሰማኛለህ?
አንተ አንደኛ ስለምትለው ሰው ምንም አውቀው ጉዳይ የለም። ሁለተኛ እኔ በትክክል ህጋዊ በሆነ መንገድ process ኡን ጨርሼ ኤርፖርት አድርሼ መሸኘት ነው ማለት። ከዛ ውጭ ያለውን ነገር ያንተን ዝባዝንኬ ምናምን ያንተን ፈጠራ ወሬ አንደኛ የምሰማበት ጊዜ የለም። ሁለተኛ ደግሞ የተራው አሉባልታ አይጠቅመንም።
እያዳመጥኩ ስለሆነ ይሁንልህ። ሰላም፣ ስለ እቅዶቻችሁ ስለ ሁሉም ነገር ደርሼበታለሁ። መናገር ያለብሽን ነገር በሙሉ ተናገሪ። ከአሁን በኋላ የምናወራው አንቺም እንደ አይተሻል። በቀደም ምን ያክል ሄጄ ይሁን ብዬ ናትናኤልን አንቺ በምትከሽው መንገድ ክሰሽው ብዬ አሳልፌ እንደሰጠሁሽ፣ አሁን ግን አንቺም ናትናኤልም የምታወሩት ህግ ቦታ ቁጭ ብለን ነው የሚሆነው። እንደዛ እንዳይሆን አሁን ቀድመሽ ልትነግሪኝ የምትፈልጊው ነገር ካለ ይሄ ጉዳይ ቤተሰቦችሽ ጋር እንዳይደርስ ወይም ደግሞ ስላለው ነገር በሙሉ
በቃ እኔ ሁሉንም ነገር እነግርሃለሁ።
ምንድን ነው የምትነግረኝ?
መናገር የምትፈልጊው ነገር መናገር ትችያለሽ። አንተ አይመለከትም።
ምንድን እንዴት ነው የማይመለከተኝ?
ምንም የሚመለከት ነገር የለም።
እንዴት ነው የማይመለከተኝ?
ናትናኤል እዚህ ጋር ቁጭ እያደረግኩ ያለሁት ስለምትጠቅመኝ ብዬ ነው። በምታስፈልገኝ መንገድ ታስፈልገኛለህ ብዬ ስላሰብኩ ነው።
ባልጠቅምህስ ምን ልታደርግ?
ባትጠቅመኝማ ማድረግ የምችለውን ነገር በሙሉ ታውቀዋለህ። ችግር የለውም። ብዙም ጊዜ መውሰድ አያስፈልግም።
እሱ አያሳስበኝም።
አንተን እኮ ናትናኤል ብዙ ነገር ለማድረግ ከተፈለገ ቀላል ነገር ነው።
ምንም ልታደርግ ስለማትችል እንዳይመስልህ። እሱን አስረግጬ ልንገርህ እንዳይመስልህ።
ይሁንልህ። ሰላም፣ አንቺ ንገሪኝ።
በቃ ማለት
ቆይ አሁን እኔ አንድ ነገር እንድትመልሽ የምፈልገው ናትናኤል ወንድሜ ነው ስትይ ነበር አይደል? የምን ፍቅር ነው? የምን ግንኙነት ነው? እዚህ አንድ አልጋ ውስጥ የተገናኛችሁበት ምክንያት ምንድን ነው?
አንተ ወንድም ወንድም የምትለው ቆይ የትኛው ነው? በእናት ነው በአባት ነው? ከየትኛው ከአንድ ማህፀን የወጣ መሰለህ እንዴ?
ራስህ መሰልከኝ እህቴ ነች ያልከኝ አይደል?
ያው ሳይ ወሬ የሆነ ጅል ነገር መሰልከኝ። ለወሬ ቅርብ ነህ፣ የወሬ ሰው ስለሆንክ
እንጂ እናንተ የተለየ የራሳችሁ ግንኙነት አላችሁ አይደል?
ይሄንም ለዚህ ነው ጅል ነው ያልኩህ እኮ። ይሄን መገመት መልኬን ልንገርህ።
አሁን አንተ እውቀት መስሎ የምታወራው ነገር በጣም ወጥ የሆነና ብልግናህን ነው እንደ እውቀት ነገር አድርገህ እያወራ ያለው።
እና እውቀት እንዳንተ በየቤቱ እየዞሩ ወሬ መለቃቀም ነው።
ሰማኛለህ ናትናኤል?
ወይኔ ለመጨረሻ ጊዜ ልንገርህ፣ ጆሮ አለኝ እየሰማሁ ነው።
እኔ እየነገርኩህ ያለሁት ሰማኝ፣ አንድ ነገር የምነግርህ ማለት ነው። እኛ እንደምናውቀው አንድ ሰው አብሮ እስካደገ ድረስ እህትና ወንድም ነው። ሲቀጥልም ደግሞ እንኳን እንደናንተ በአንድና አባት የሚጠሩ ልጆች ይቅርና አሁን ከአንተ ጋር ብዙም ወሬ አያስፈልገኝም። ሰላም ግን መናገር የምትፈልጊውን ነገር መናገር ትችያለሽ።
በቃ ማለት እኔ እነግርሃለሁ ያው ያኔም ቢሆን እኮ ማለት እኔ እነግርህ ነበረ፣ ግን ደግሞ እዛ ላይ አሁን ከእሱ ጋር
ምንድን የምትነፋረቂው? እነግርሃለሁ ወይ የምትናገሪ ከሆነ ተናገሪ። ሲጀመር ምንድን የምትናገሪው? ምንስ ልትይው ነው? ወይ ተናገሪ በቃ አትበይብኝ።
ናትናኤል ትሰማኛለህ? ያው እስካሁን ድረስ እንግዲህ በትዕግስትና ስለሚያስፈልግ ነገር እያወራሁ ነው። እምቢ ካልክ ግን ወጥተህ የምትወስደውን ነገር ትወስዳለህ። እያየህ ነው ከጀርባም እንዳለ። እስካሁን ግን በትዕግስት እያወራሁ ነው። በቃ ከአሁን በኋላ በስነ ስርዓት የምታወራ ከሆነ ታወራለህ። መደረግ ያለበት ነገር ይደረጋል። እኔ ከአንተ ጋር መታገሉን መጨቃጨቁን ማለት መጠየቅ ያለብኝ ነገር ልጠይቅ፣ አንተ መናገር ያለብህ ነገር ትናገራለህ።
እሺ ማለት እሺ ታውራ።
ማለት ያው የቆየ ነገር አይደለም። ማለት ስለ እኔና እሱ ግንኙነት የጀመርነው ወይም ማለት ከእህትና ከወንድም ውጭ መተያየት ከጀመርን የተወሰነ ጊዜ ቢሆን ነው። በእርግጥ ግን ከዛ በኋላ ያው እኔ እሱ ደስ ቢለኝም ስለ በፍቅረኛነት ብቀበለው ሌላ ለሚያደርጋቸው ነገሮች ግን አንዳንዴ ያስፈራራኛል ሁላ። በቃ ማለት የግድ መቀበል እንዳለብኝ ሆኖ ነበረ በቃ ሲያደርግ የነበረው። በፍቅር የተቀበልኩት አዎ ፈልጌ ነው። ግን ሌላውን ነገር በቃ ቤተሰቦቻችን ውጭ ከሄዱ በኋላ በተለይ
እሺ
ውክልናም ስለተሰጠው እሱ እንደነገርኩ በቃ የቤቱም የሀብቱ ውክልና በሙሉ እሱ ጋርም ስላለ በቃ ሀብቱን የኛ እናድርገው እያለ በቃ ለማሳመንም አንዳንዴ በቃ እያስፈራራ ነገር በቃ እንደዛ ያደርግ ነበረ።
የምን ውክልና? የሀብት በሙሉ?
ከዛም በኋላ መጨረሻ ላይ እኔም እሺ አልኩት። ግን ደግሞ ወንድሜ ግን እንደዛ አልነበረም።
ቆይ ሀብቱን የኛ እናድርገው ማለት ምን ማለት ነው? ሀብቱ የእናንተ አይደል? የእናትሽ አባትሽ ነው አይደለ?
ነበር ግን
እኮ። ስለዚህ አንቺ የምትወርሺው ወራሽ አንቺ ነሽ አይደለ? አይደል? እኮ የኛ እናድርገው ማለት ምን ማለት ነው?
አሁን ላይ እንዳልኩ ውክልና በሱ ነው ያለው፣ ሙሉ ውክልናው ማለት ነው።
እሺ።
እና የኛ እናድርገው ያለው በቃ ውክልና እሱ ስላለው አሳምኖ በቃ ሙሉ ውክልና ነው የተሰጠው። እንደነገርኩ ብቻውን ይዞ መሄድም ይችላል፣ ብቻውን የግድ ማድረግም ይችላል። እነሱ ልጃችን ብለው አምነው ነበረ ሙሉ ውክልናውን የሰጡት። ግን እሱ እንደዛ አሰበ እና እኔም ደግሞ በቃ ባዶ ከምቀር እኔም ምናልባት በዚህ መልክ እሺ ብዬ አብሬው ሁኜ የሀብቱ ተካፋይ ልሁን ብዬ አሰብኩኝ።
አሁን ስለ ቤተሰብ፣ ስለ እናት፣ ስለ አባትሽ፣ ስለ ታማሚ ወንድምሽ ማሰብ ትተሽ ስለ ንብረት ታስቢያለሽ?
አይደለም እኮ።
እስቲ ምን አይነት personality ነው? እሺ ለዚህ መልስ አለሽ? አይደለም እኮ ሳይሆን personality ለዚህ ላደረግሽው ስራሽ መልስ አለሽ?
አይደለም እኮ ምን መሰለህ፣ አዳምጠኝ ማለት
ቆይ ለምን ዝም አትይም?
አንተ አርፈህ ቁጭ በል ናትናኤል፣ ቁጭ በል አርፈህ ዝም ብለህ በቃ ዝም ብለህ ቁጭ በል። አንቺ ማውራት የምትፈልጊውን ነገር በሙሉ ማውራት ትችያለሽ። ምንም ሊያደርግሽ አይችልም።
ማለት በቃ እንደነገርኩህ እዚህ ጋር ሙሉ ውክልና እሱ ጋር ያለው ሁሉንም ነገር ይዞ መጥፋት ይችላል። ግን ቢያንስ አላውቅም ከእሱ ጋር ሁኜ የተወሰነ ነገር ማግኘት ከቻልኩ ለቤተሰቦቼ ዳግም መነሳት ይሆን ቢያንስ ብዬ አሰብኩኝ። ካለበለዚያ ግን
አሁን ሰላም፣ አንቺ ማመን ከባድ ነው። አሁን እዚህ ጋር የምታስመስያቸው ነገሮች ለቤተሰቦች አስቤ እነሱ እንደገና ቢዝነሱን ይቀጥሉበታል ለእነሱ እንዲያድጉበት ምናምን እሱን ትሉ በጣም ራስ ወዳዶች ናችሁ። በጣም ይሄ የምታስመስያት አቤት ያልነገርከኝ
ላፊ ቃል የምትናገረውን ታቆማለህ።
ናትናኤል፣ አንተን ማስተካከል ቀላል ነው።
ይኸውልህ እሱ እንዴት እንደሆነ በቦታው ሲሆን እናያለን። ግን እላፊ መስመር የምታልፈውን አላስፈላጊ ቃሎች ታቁም።
አይደለህም? ስግብግብ አይደላችሁ? ራስ ወዳዶች አይደላችሁ?
አይደለሁም።
የምታወራው ነገር አለ። እኔ እኮ ማለት የምትገርመኝ ናትናኤል፣ በጣም ብዙ ስራ ሰርቻለሁ፣ በጣም ብዙ ሰዎችን አይቻለሁ። እንዳንተ ግን እንደዚህ ራስ ወዳድ ሆኖ በግፍ ላይ እንደዚህ ድፍረት ማለት እንደዚህ አይኑን አፍጥጦ ሰውን የሚያይ ሰው አይቼ አላውቅም።
ምንም ድፍረት አይደለም፣ ትክክለኛ ነገር።
አንተ እኮ የሰው ንብረት ባሳደጉክ እሷን ተዋት። የእሷ እናትና አባቶች አንተን ባሳደጉት አንተን ሰው ባረጉ ይሄን ሁሉ ነገር ሰው ላይ ታስባል? ታሞ ውክልና ሰጥቶ ለሄደ ሰው እንደዚህ አይነት
ነገር ግን አውቀህ ነው የምታወራው?
ባላቅ እንዴት አውራለሁ?
አየህ፣ ለዚህ ነው ቅድም ባለፈውም ሳይጅና የወሬ ሰው ነው ያልኩህ። ለዚህ ነው ማታውቀው ነው የምታወራው፣ ስለማታውቀው ታሪክ።
አሳድገውሃል አላሳደጉም? አሳድገውሃል አላሳደጉም?
አሳደግኳቸው፣ አሳደጉ። ከዛ እኔን ሊያሳድጉ ፈለጉ።
አሳደግኳቸው። ምን አይነት ንግግር ነው? አንተ እኮ ማደጉ ላይ ነበርክ ልጅ ነህ። ከማደጎ ወስደው አሳደጉ አይደል? የማውቀውም ይሄንን ነው፣ የነገርከኝም አንተ ይሄንን ነው። ሌላ ታሪክ አለ?
አለ፣ በጣም ብዙ ታሪክ አለ።
ናትናኤል፣ አዲስ ፈጠራዎችህን ተውና ትክክለኛ ከአንተ መስማት የምንፈልገው ነገር አንድና አንድ ታማሚውን ወንድማችሁን ወስዳችሁ ለሰጣችሁት ሰው ንገረኝ። የምፈልገው ያንን ሰው ነው። በቃ።
ይኸውልህ፣ አንተ እሱን ፈልገህ አትፈልግ የኔ ጉዳይ አይደለም። እሷ እህቴ አይደለችም፣ ልትሆንም አትችልም።
እሺ ቆይ አፍቅርሃት ነው? እሷን አፍቅርሃት ነው እንደዚህ ሆንክ ያለኸው?
እኮ እኔ እሷን ላፈቅራት
ማለት
እኔ እሷን ላፈቅራት።
ናትናኤል ግን ጤነኛ ነህ? ጤነኛ ነህ?
ይኸውልህ በጣም ቀልድ ነው ያዝከው። አይደለም እኔ እሷን ላፈቅራት ለአንድ ደቂቃ እንኳን አስቤያት አላውቅም በጭራሽ።
ምንድን ነው እያወራ ያለው?
አየህ፣ ለዚህ ነው የማታውቀው ጉዳይ አለ። ዝም ብለህ አንተ የወሬ ሰው ስለሆንክ የራስህን
አሁን እሱን በቃ ይብቃ። ግን የምትጠይቀውን ነገር ብቻ መልስ። አሁን እያልኩ ያለው ካላፈቀርካት ካልፈለግካት ለአንድ ደቂቃ ማታስባትን ሴት አንደኛ ልትሰራ አብራት room ድረስ ትመጣለህ። ሁለተኛ ደግሞ እህቴ ስላልሆነች የፈለግነውን ነገር አብረን ማድረግ እንችላለን ብላል። ይሄ ነገር ምንድን ነው?
ይኸውልህ ምን ልትይ ምን ትሆኚ? በጣም ታስፈልገኛለች ለምፈልገው ነገር። ስለዚህ የምፈልገውን እስከማገኝ እፈልጋታለሁ። አሁን ተግባባን? ምንም ማለት የለውም። አማርኛ ነው አማውራው። በቃ ታስፈልጊኝ ነበረ እንደምፈልገው ቀረጽኩሽ።
ደግሞ ታወራለህ እንዴ?
ዝም በይ።
ምን አይነት ሰው ነህ? ምን አይነት ውሻ ሰው ነህ?
እንደዚህ አይነት ሰው ነኛ እንዳየሽኝ ልክ እንደምፈልገው ቀርጬ እዚህ ያደረስኩሽ። ገብቶሻል?
ምንም እንዲገባኝ አልፈልግም ምንም ነገር ሲጀመር።
ሊገባሽም አይደለሽም። ምክንያቱም እያንዳንዱ
አታስረዳኝ፣ አታስረዳኝ።
ለምን እናስረዳሻለሁ?
ሰላም፣ አንዴ እባክሽ ናትናኤል፣ አንዴ ወደ እኔ ዙሪያ ጠጋ በልና እስቲ ላውራህ።
ምን?
አንዴ።
እሺ እናውራ።
ምንድን ነው ማለት ማታፈቅራት ከሆነ እንደምትፈልገው ቀርጸሃት ለምትፈልገው ነገር እየተጠቀምክባት ያለው ነገር ምንድን ነው? ለምንድን ነው እየተጠቀምክባት ያለው? እኛም ማናቀው ቤተሰቦቿ ካሳደጉ ከረዱክ ውጪ ከእነሱ ጋር ሌላ ችግር አለብህ?
በጣም ትልቅ
ማለት
በጣም ትልቅ ችግር።
እኮ ምን አይነት ትልቅ ችግር?
ይኸውልህ ወደ ታሪኩ ከመግባት በፊት እንቁጩ ልንገርህ። እኔ ወደዚህ ቤት የመጣሁት እነሱን ላገኝ የቻልኩት እሷን ያጠመድኩት ለበቀል ነው።
ለበቀል ነው ትላለህ?
አዎ፣ ለበቀል።
ቤተሰቦቼ አንተ ባሳደጉ አንተ ሰው ብለው ባደረሱ የኔ በቃ
ኧረ እባክሽ። እርግጠኛ ነሽ? እርግጠኛ ነሽ?
ምን ያልኩ ከእነሱ ምንድን ነው የምፈልገው?
በጣም ብዙ ነገር።
ሰላም አንዴ ሰላም ሰላም ሰላም፣ እባክሽን ዝም በይ።
በጣም ብዙ ነገር ሁሉንም አንድ በአንድ እፈልጋቸዋለሁ። ሁሉንም አንድ በአንድ።
አንተ እኮ እዚህ ስላደረሱ የእነሱ መልስ ይሄ ነው።
አነሳ አይደለ? እያየሁ ለመጨመር ነው።
ለእነሱ የሚገባቸው ይሄ ነበር።
ከዚህ በላይ ነው የሚገባው። እውነቱን ንገረኝ ካልሽኝ ከዚህ በላይ ነበር የሚገባው።
ምክንያቱም የማይገባ ቦታ አስቀምጡ።
ኧረ
ሰላም አንዴ ዝም ትይልኛለሽ እባክሽ።
እስኪ አይ ትበለው ምናልባት የምታመጣው ነገር ካለ ከወጣላት።
ናትናኤል የሆነ ነገር ልንገርህ፣ የበቀል ሰው እንደሆንክ የምታስታውቀው የምታደርጋቸው ነገሮች በሙሉ በጣም ተረጋግተህ ነው የምታደርገው።
አዎ።
እርግጠኛ ሆነም ነው የምታደርገው።
በጣም ብዙ ነገር ስለምፈልግ አንድ ነገር ሳይበላሽብኝ እያንዳንዷን በጥንቃቄ እጄ ላይ ለማስገባት።
ምን አይነት ውሻ ሰው!
ልቀቂኝ! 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 ልቀቂኝ!
ያዟት እናንተ ጋር። ናትናኤል፣ ብዙ ነገሮችን እንግዲህ አውርተናል። መጨቃጨቅም ባለብን መንገድ ተጨቃጭቀናል። ከካሜራ ጀርባም እንግዲህ መደረግ ያለበት ነገር በሙሉም ሆኗል። አሁን እኔ ከአንተ የምፈልገው ነገር ምንድን ነው? ራሴ የመጣሁበት ግብ አለኝ። ማደጎም ወስደውኝ አይደለም እኔ ለበቀል የመጣሁት ብለሃል። ያለ በቀልስ ምንድን ነው? ምንድን ነው? እስቲ ያለውን ነገር ንገረኝ።
እንዴት መሰለ፣ እኔ እነሱ እንደሚያስቡት ወይም እናንተ እንደምታውቁት ወይም እንደተባለው ከማደጎ አይደለም የመጣሁት።
እሺ።
የኮራ የደራ ቤተሰብ የነበረኝ ሰው
እሺ።
ማለት ነበርኩ። የእኔ ቤተሰቦች ማለት እና እነዚህ አሳዳጊ ወይም ከማደጎ መጡ የሚባሉ ቤተሰቦች ወይም ደግሞ የእነ ሰላም ወላጅ እናት አባት
ስማቸውን መጥራት እሺ፣ እሺ። በለው የእነ ሰላም እናትና አባት።
አብሮ አደግ፣ በጣም ወዳጅ፣ አብሮ የተማሩ፣ አብሮ የሰሩ ነበሩ። ከዛ ወደ ስራ ዓለም ገቡ። ጥሩ ላይ ነበሩ። ጥሩ እንቅስቃሴ፣ ጥሩ መግባቦት ነበር እና በሆነ አጋጣሚ አንድ ትልቅ የስራ እድል አጋጠማቸውና በተሳካ ሁኔታ ሰሩት እና ትልቅ ገንዘብ አገኙ፣ ትርፋማ ሆኑ። እንጃ እንዴት እንዳሰቡ አላውቅም። ምናልባት ብዙ ጊዜ እንደሚባለው ገንዘብ አይምሮ ይደፍናል ይባላል እና ያ ገንዘብ ከመጣ በኋላ አለመግባባት፣ አላስፈላጊ ነገር መምጣት ጀመረ እና ነገሩ እየባሰ እየባሰ እየከረረ መጣ። የሆነ ጊዜ ሳናስበው እናቴ በክፉ ታመመች።
ናትናኤል፣ የፈጠራ ወሬ ነው እንደ እያወራኝ ያለው? አንተ እኮ በህፃንነትህ ማደጎ ነው የመጣው እዚህ ቤት። እዚህ ቤት ማደግም ማንም ሰው
ማደጎ የሚባለው አባባል ነው።
እሺ እሱን ተውና በልጅነት ነው እዚህ ቤት የመጣው ህፃን እያለ አይደል? በጣም ማለት ስለምንም ነገር ማስተዋል በማትችልበት አይነት እድሜ ላይ ነው የመጣው። ስለምን እናቴ ታማ እንደዚህ አይነት ሆና ስለምን ቢዝነስ ነው እያወራኝ ያለው?
ልክ ነህ። በጣም ህፃን እያለሁ ነው። ግን አክስቴ ነበረች።
ማለት?
አክስት አለኝ።
እሺ።
እነሱ እንደሚያስቡት ማንም እንደሌለን ነው፣ ወይንም እኔ ማንም እንደሌለኝ ነበር።
ስለዚህ አሁን አንተ እያልከኝ ያለው በድብቅ የምታገኛት ወይም ደግሞ አንተን እንደዚህ እንደዚህ አይነት ነገሮችን የምትነግር የምትመክር አክስት አለች ነው?
አዎ።
እሺ።
እና እሷ ማለት እናቴ ህመሙ ጸናባት። ብዙ ለማሳከም ብዙ ለፋን፣ ብዙ አደረግን። ግን አልሆነም፣ አረፈች። የሚያሳዝነው በጣም የሚያሳዝንም ልበል የሚገርመውም ልበል፣ እናቴ ሞታ ጊዜያቶች አልተቆጠሩም። አባቴ እንደገና ታመመ። እሱም ጸናበት፣ በጣም ታመመ። በጣም እና እሱም አረፈ። እነሱ እንደሚያውቁት ማንም የለኝም ብሎ ስለሚያስቡ ማደጎ እንድገባ አደረጉ። ከዛ ከማደጎ ደግሞ እኛ እንውሰድ በሚል ምክንያት ከዛ ለማውጣት አቀዱ። እናም እንደዛ ሆኖ እኔ እነሱ ቤት ከማደጎ እንደመጣው ተደርጎ ሄደ።
ይህንን ሁሉ ነገር የምትነግረኝ አክስትህ ነች? የዛኔ ልትረዳክ አትችልም ነበር? አሁን ማለት ይህንን ሁሉ ነገር አንተን ለበቀል ከምታዘጋጅ፣ አንተን ለማይሆን ነገር ማለት አንጻ በእንደዚህ አይነት መንገድ ከምታሳድግ እዚህ ጋር እያበሉክ እያጠጡክ እያስተማሩ ለአንተ የሚያስፈልጉ ነገሮችን እያደረጉ ያሳደጉ ቤተሰብ አለ። አሁን detail ያለውን ነገር personal ያላችሁን ነገር ላላቅ እችላለሁ። ብዙም ስለማላውቀው ነገር ደግሞ ጠልቄ
ለአንተ መብላት መጠጣት ትልቅ ነገር ነው።
ስማኝ ናትናኤል አንዴ።
አይል ንገረኝ። መብላት መጠጣት ወይ የሆነ ጥሩ ቤት ውስጥ መኖር ትልቅ ነገር ነው? ይኸውልህ እሱንም ማንም ሰው ያገኘዋል። እኔ ያጣሁት እናቴ አባቴ
እናትና አባትህን እነዚህ ሰዎች ሲገሉብህ ሲያሰቃዩብህ ወይም ደግሞ እንግዲህ አንተ እያልክ እንዳለው በህመም ምክንያት ሲያልፉ አክስትህ እናትና አባትህን ልታግዛቸው አትችልም? ይሄ ሁሉ ነገር ውስጥ አንተን ከማስገባት እናትና አባትህ በህይወት እስኪያልፉ ድረስ ከመጠበቅ እነሱን መርዳት አትችልም ነበር ነው? አንተንስ ደግሞ ለማደጎ አሳድጎ አሳልፎ ከመስጠት ወይም ደግሞ ለሌላ ሰው በሌላ ሰው ስም እንድታድግ ከማድረግ ወደ ራሷ መውሰድ አትችልም ማለት?
አትችልም ነበር። አትችልም ነበር።
ምን financially አሪፍ ነገር ላይ አይደለችም ያለችው ነው ወይንስ ምንድን ነው?
አንደኛ እንዳልከው የአቅም ጉዳይ፣ ሁለተኛ ይኸውልህ ሲታዩ ሰው እንደሚያወራላቸው ከውጭ ሲታዩ እንደሚመስሉት ጥሩ ሰው ይመስላሉ። ሴጣኖች ናቸው። ሴጣን። እናቴም ሆነ አባቴ ላይ የደረሰው ህመም የደረሰው ስቃይ ወይ ከእግዚአብሔር የመጣ ወይንም የሆነ አደጋ ተፈጥሮ አይደለም።
እሺ እና ምንድን ነው?
የሰላም እና የዛ በሽተኛ እናትና አባት ጠንቋይ ቤት ሂዶ ያመጡት በሽታ ነው። አየህ። ስለዚህ በዚህ አካሄድ ገንዘብ ያላቸው ሰዎች ጋር ከሰይጣን ጋር ግንኙነት ያላቸው ሰዎች ጋር እንዴት አድርጋ ነው የምችለው? እስኪ ንገረኝ፣ በምን አቅሟ ነው የምችለው? አትችልማ።
እና ታዲያ አሁን አንተ በምን መንገድ እንድትበቀላቸው አስበህ ነው ይህንን ሁሉ ነገር ስትመክር የነበረው ወይንስ setup ስትሰሩ የነበረው?
አሁን የሰላም ወላጆች ያሏቸው ነገሮች የእነሱ እንዳልሆነ እና የኔ እንደሆነ ለእናት አባቴ ስል የእኔ ማድረግ እንደሚገባኝ ማድረግ ስላለብኝ ለዛ ነው።
ስለዚህ አሁን በሙሉ ነገር ሀብት በስም ማድረግ ችለሃለሁ ወይንስ ምንድን ነው እያልከኝ ያለው?
እየሄድኩ በጣም ጥሩ ላይ ነበርኩ። ጥሩ እያደረግኩ ውክልና ወሰድኩ።
እሺ።
ውክልና ልወስድ የቻልኩበት ሁሉንም ነገር የራሴን ከአክስቴ ጋር በመሆን የራሴን መንገድ በማዘጋጀት ነው።
እንዴት?
የሰላም እናትና አባት እንዲታመሙ ያደረግኩት እኔ ነኝ።
እንዴት አድርገህ?
ይኸውልህ
መርዝ ነገር ሰጣችሁ ነው ወይንስ?
አንዳንዴ ብድር በምድር ሲሆን ደስ ይላል። እነሱም የኔን እናትና አባት በማየው መንገድ ነጠቁኝ። እኔም እነሱን ከነ ህይወታቸው ከነ ንብረታቸው ከነ ልጆቻቸው በእኔ መንገድ መንጠቅ ጀመርኩ።
እሺ ግን እኔ አሁን እያወራልኝ ያለው ነገር በሙሉ clear አልሆነልኝም እና
አይገባም። ምክንያቱም የሚገባ ህመሙን በእኔ ቦታ በእኔ ጫማ ላይ ረግጠህ ስታየው ነው።
ስታውቀው ነው፣ ሲደርስብህ ነው።
ቆይ እንዴት አድርገህ ነው ያሳመምካቸው?
እንዴት እንደሆነ ልንገርህ። አክስቴ ጋር እንዳልኩ ሁሉንም ነገር በማውራት በጥንቃቄ ነው የምናደርገው።
እሺ።
ስለዚህ እሷ የምታውቀው ጠንቋይ ነበረ። አዎ ጠንቋይ። ምን አስደነገጠ? ምን አስደነገጠ? አየህ፣ የኔን እናትና አባት በጠንቋይ መንገድ በሰይጣናዊ መንገድ ነጥቆኛል ስል ምንም አላልክም። እኔ ሳደርግ ነው የሚሰማ፣ የኔ አይሰማም። ለዚህ ነው በእኔ ቦታ ላይ ስትሆን ነው የምታውቀው ያልኩ።
እሺ፣ እሺ፣ አይቀጥል። ከዛስ?
እሱን ጠንቋይ ታናግርልኝ ጀመር። እውነት ለመናገር አግኝቼው አይቼው አላውቅም። ምክንያቱም በሷ መንገድ ነው እየሄደ ያለው።
ምኑ ነው እየሄደ ያለው?
የምፈልገው ነገር።
አሁን አንተ እያልከኝ ያለው ናትናኤል፣ ለምትፈልገው በቀል ለምትፈልገው ነገር ባዕድ አምልኮ ከጠንቋይ ጋር ተባብረ እየሰራ እንዳለ ነው።
አዎ። ምነው ገረመ?
ይህ ነገር ትክክል ነው ብለህ ነው የምታስበው?
ለእኔ አዎ፣ በትክክል። ምክንያቱም ያጣኋቸውን እያንዳንዷን ነገር
ስላጣቸው ነገሮች ግን ምን ያክል እርግጠኛ ምትሆነው? ስለ አክስትስ ምን ያክል ታውቃለህ?
እሱን አንተ አትነግረኝም። በደንብ አውቃለሁ። በደንብ።
ስለዚህ አሁን አንተ ሙሉ ለሙሉ እንግዲህ ንብረትህን በስምህ ለማድረግ ከምታወራው ነገርም እንግዲህ እየተረዳው ባለሁበት ነገር ሳይ የእነ ሰላም ቤተሰቦችን እንግዲህ አሳመመህ ከሀገር እንዲወጡ ያደረግካቸው አንተ ነህ ማለት ነው።
አዎ።
ይሄ ሁሉ ነገር የምታደርገው ሙሉ ውክልና በአንተ ስም እንዲሆን ነው።
አዎ።
ስለዚህ በአንተ ስም ያለውን ንብረት
የኔን ስም በእኔ ስም እንዲሆን ማድረግ፣ የኔን ንብረት የኔ የነበረውን።
አሁን አንተ እኮ እያወራክ ያለኸው የእነ ሰላም ቤተሰብ ንብረት የእነሱ አይደለም፣ የኔ ቤተሰብ የነበረ ንብረት ነው ወስደዋሉ እያልከኝ ያለው አይደል? እንደዛ ከሆነ እኮ በትክክለኛ መንገድ እንደዚህ መበቃቀሉም ሳያስፈልገው አንተም በዚህ ወጣትነት ያልሆነ ተልካሻ ነገር ውስጥ ከምትገባ ህይወትህን ማለት አሁን ለምሳሌ ስለ ንብረት ነው እያወራኝ ያለው። ንብረት ምንም ያክል ይሄን ያክል ገፍቶ የሚሄድ
በነገራችን ላይ ንብረት አይደለም፣ ንብረት ብቻ አይደለም፣ ያለ አግባብ የተነጠቅኩትን የእናትና የአባቴን ፍቅር ጠረናቸውን በስርዓት ሳላውቀው ያጣኋቸውን የገንዘብ ብቻ ሳይሆን የደም በቀል በቀል ታውቃለህ፣ ምንም ሳታውቃቸው ሳትጠግባቸው ልጄ ብሎ በስርዓት አቅፈውኝ ሌላው ቤተሰብ እንደሚያደርገው ሳይሆንልኝ ያጣኋቸውን የእናትና የአባቴን ደምም ጭምር ነው። ይገባል? ነገሩ አንተ እንዴት ይገባል? አታውቀውማ።
ናትናኤል ትሰማኛለህ? ያለህበትን ሁኔታ ለመረዳት እየሞከርኩኝ ነው ያለሁት፣ ግን
ገና ሙከራ ላይ ነህ።
ሰማኝ፣ ግን የሄድክባቸው መንገዶች በሙሉ ትክክል አይደሉም።
ይኸውልህ
ሰማኝ፣ ሰላም ያንተ ታናሽ
አዳምጠኝ። ለአንተ ትክክል ሆነ አልሆነ እኔ አይመለከተኝም።
ይሁን፣ ሰላም ራሷን የምታውቅ ልጅ ናት። ብዙ ነገሮችን ማገናዘብ የምታውቅ ሰው ነች።
መስሎ ነው።
ግን ያንን ታማሚ ልጅ ምንም የማያውቅ ልጅ ምን አድርግ ነው የምትለው? ምንስ ያውቃል ብለህ ነው እንደዚህ የምትሆነው?
እነሱስ ያኔ ያንን ሲያደርጉ ምንም አያውቅም ትንሽ ልጅ ነው ብለዋል አላሉ?
አንተን የጎዱት ነገር አለ? አይ ናው በቤተሰብ በኩል የተጎዳው ነገር አለ።
እናንተ ይሄንን ካወቅ ምንድን ነው የጎደው ነገር አለ የምትለው?
አንተን አካላዊ የጎዱ ነገር አለ ወይ?
ከዚህ በላይ ምን ማድረግ ፈለግ?
አካላዊ የጎዱክ ነገር አለ ወይ? አንተን አካላዊ አንተን የጎዱክ አንተ እኮ still ናትናኤል ስማኝ፣ የግድያ ሙከራ ላይ ነው ነበርኩ ታውቃለህ?
እንዴ ይሻለኝ ነበር፣ ይሻለኝ ነበር የሆነ ነገሬን አጥቼ።
የግድያ ሙከራ ላይ ነበርክ። ያንን ልጅ እግዚአብሔር ብሎ በሌላ ጉዳይ ሄጄ ስለ ራሴ ጉዳይ ሄጄ ያንን ልጅ ባላገኘው already ሞቷል። ሞቷል አልሞተም? ይሄን የምታውቅ
የኔ እናትና አባት ሲሞት የደረሰ አለ? ምን ሆኖ ነው ብሎ ያጣራል?
አዎ ስማኝ፣ በቃ ስለመበቀል ስለፈለግከው ነገር እናትና አባትየውን ተበቀልክ። ትክክል ነው አይደለም? እንግዲህ እሱን ከሚመለከተው አካል ጋር ትጠይቃለህ። እኔ ግን የምልህ ነገር
ይኸውልህ 1000 ጊዜ ትክክል ነኝ።
ልጁ ምን አገባው? ልጁ ምን ይመለከተዋል? እሺ ጤነኛ ልጅ እንኳን ቢሆን የወላጅ የእናት አባቱን እሱን ልትበቀል፣ ይሄ በእግዚአብሔር እጅ ላይ ያለ ልጅ ምን አድርግ ነው የምትለው? እስቲ አሁን እሱ ስለ ራሱ ስም እንኳን በትክክል present ማድረግ የማይችል ልጅ መበቀል ማለት ምንድን ነው? እሺ ቆይ እዛ የወሰድክበት እኔ አሁን በጣም እፈልግሃለሁ ታስፈልገኛለህ እያልኩ የነበረው ነገር
ዋናው አዋቂው አስቻሉ ነው። እሷ እሱን ታውቀዋለች። እያንዳንዱ ጉዳይ የሚፈጸመው በእሷ አማካኝነት ነው። ስለ እሷ እሱ ጋር ትሄዳለች። እንዳደርግ የሚፈልገውን ነገር ይነግራታል። እሷ ለእኔ መታ ትነግራለች። እኔ አደርጋለሁ። ያደረግኩትን ሂደት ትናገራለች።
አዋቂ የምትለው ሰውዬ ያ ጠንቋዩን ነው መሰለኝ አይደል? ያንን ጠንቋይ ነው አዋቂ የምትለው።
አዎ አስቻለው ይባላል።
አሁን እኔ አክስትህን የት እንደማገኛት እንድጠቁመኝ እፈልጋለሁ። ብዙ ነገሮችን ሳወራ እንግዲህ አሁን ለስንተኛ ጊዜ ከካሜራ ጀርባ ለብዙ ጊዜ ሰምቻለሁ። ይሄ አስቻለው የተባለው ሰውዬ እርግጠኛ ነኝ የሁሉ የወንድሜ መሞት ምክንያትም ዋና ጠንሳሹ እሱ መሆኑን እርግጠኛ ነኝ። ምክንያቱም ወይ ይሄ ሰውዬ ብዙ ነገሮችን ወይም ይሄ የሚያመልክበትን ለራሱ ድርጅት ነው ብሎ የሚያስባቸው ነገሮችን አዘግቼበታለሁ። በአንድ ስራ ላይ ተገናኝተናል። እርግጠኛ ነኝ ይሄ ስሙን ቀይሮ አስቻለው የሚባል ስም አምጥቶ ሊሆን ይችላል፣ ወይም እኔም አውቀው በሌላ ስም ሊሆን ይችላል እንጂ በየሆነ case ላይ ተገናኝተናል። አሁን ሁሉም ነገር ላይ ስደርስ የሚወስደን ወደ የሆነ ጠንቋይ ነው። ያንን ጠንቋይ ነው ማወቅ ያልቻለሁ። ወደ የሆነ አምልኮ ባለቤት ነው የሚጠቁመን። ሁሉም ነገር በምናጣራበት ሰዓትም እንግዲህ ሁሉም ፍንጮች ወደ የሆነ ጠንቋይ ነው የሚወስዱን። ያ ጠንቋይ ማን ነው ወይም ደግሞ ምንድን ነው የሚሰራው የሚለው መድረስ ነው ያቃተን። በብዙ መንገድ በብዙ ፍንጮች እየሞከርን ያለ ነው። አሁን ግን እስቲ እንግዲህ በነ ናትናኤል በኩል የደረስንባቸው ነገሮች አሉ። እስቲ የናትናኤል አክስት ደግሞ ማነች? ምንድን ነው የምትሰራው? ስለምንስ ነገር ነው ያጠነሰሰችብን ያለችው? ምንስ ነው ደግሞ እኛ ላይ ለመስራት እያሰበች ያለችው፣ setup እየሰራች ያለችው ምንድን ነው የሚለውን ማጣራት አለብን። I think ብዙ ነገሮች ላይ ጓግተን እንግዲህ ሮጠን አይተናል። የምንደርስባቸው ነገሮች ግን ሌላ እየሆኑብን ነው። ያ ሰውዬ በራሱ መንገድ አይደለም የሚንቀሳቀሰው፣ ወይም ደግሞ እሱ አይደለም ነገሮችን የሚያደርገው። በጣም ብዙ ሰዎችን ከስሩ እንዳላቸው እንግዲህ አሁን ማየት እንችላለን። አሁን ይህን የምታዩት ወጣትንም እንግዲህ ናትናኤልን ብዙ ነገር እያስደረጉት እንዳሉ ወስዶ ለሞት ሰውን መገበር፣ ለሞት ሰውን ወስዶ መስጠት ማለት ምን ያክል ደረጃ ላይ እንዳሉ፣ ምን አይነት personality እንዳላቸው፣ ምን አይነት ሰዎች እንደሆኑ እንግዲህ መገመት አይከብድም። እና ይህንን ሁሉ ነገር ሁሉን ነገር እንግዲህ እያከናወነችላቸው ያለች ተቀጥራ የምትሰራላቸው ትሁን የእነሱ አባል ትሁን የምናውቀው ነገር ባይኖርም የናትናኤል አክስት ማነች የሚለውን በትክክል እናጣራለን። የወንድሜን ገዳይ እንግዲህ እንደደረስኩበት አይነት ስሜት የተሰማኝ ነው። ለዛም ደግሞ እርግጠኛ ነኝ የሆነ ፍንጭ አግኝተናል። ያንን ፍንጭ በመያዝ እንግዲህ እንሄዳለን። እቺ አክስት ተብዬዋ እንግዲህ ዋና point ኣችን ነው የምትሆነው። በእሷ መሰረት እንሄዳለን። የሚያስፈልገን ነገር እናደርጋለን። ሰላምም ሆነ ናትናኤል እንግዲህ መውሰድ ያለባቸውን ቅጣት እንዲወስዱ እናደርጋለን። ወንድማቸውን እንግዲህ የነ ሰላም እናትና አባትንም እንግዲህ ማምጣት ባለብን መንገድ
ስለምን ሰላም እናት አባት የምትለው? ይኸውልህ እነሱ ጋር እነካካለን እነሱን አመጣለሁ ብለህ እንዳታስበው። እነሱ መሞት ያለባቸው ሰዎች ናቸው። ትሰማኛለህ?
አርፈህ ቁጭ በል ናትናኤል፣ አርፈህ ቁጭ በል። ቤተሰቦች እንግዲህ አሁን የሚወራውን ነገር ናትናኤል እንግዲህ እስካሁን ድረስ ውስጡ ያለውን በቀል መግለጽም ሆነ መጨረስ ያልቻለ አይመስለኝም። የሚወራው ነገር የእውነትም ደግሞ እንግዲህ በነሰላም እናትና አባት በኩል የተደረገ ነገር ከሆነ እውነታን ነው የምንፈልገው፣ የምናደርገውም ስለ እውነት ነው። እዚህ ጋር ናትናኤልንም ሆነ እነ ሰላምን ወይም ደግሞ የሆነ ሰው መጉዳት አይደለም የምንፈልገው። አንድን ሰውም ደግሞ ለማዳን ብቻ አይደለም፣ እውነት የያዘን ሰው ነፃ ለማውጣት ነው። ያ ሰውዬ ደግሞ ማን ነው የሚለውን ደግሞ የምናውቀው ነገር የለም። እውነት ብቻ በመራችን መንገድ እንሄዳለን። ያ እውነት ደግሞ የሰጠንን ነገር እናወጣለን። አሁን ግዴታ እዚህ ጋር ናትናኤልን እዚህ ጋር ስለተናገራቸው ነገሮች የሚያሳምን ነገሮች ካገኘንበት እሱንም እንግዲህ መረዳት ባለበት መንገድ የህግ አካል እንዲረዱት ያለው ማስረጃ በሙሉ መሰብሰብ ባለብኝ መንገድ ሰብስቤ አሳልፍለታለሁ። አክስት ተብዬውም ናትናኤልን መቀጣት ባለበት መንገድ ይቀጣል። ከቅጣቱ ከጨረሰ በኋላ እንግዲህ የእሱ ንብረት የሚገባውና እሱ መውሰድ ያለበት ነገር ከሆነ መውሰድ ባለበት መንገድ እንግዲህ የህግ አካል መስጠት ይችላል። እኛ ግን ማድረግ የምንችለው አንድና አንድ ምንድን ነው፣ እዚች ጋር ያገኘናቸው ሰው ምንም አይነት በደል ቢሆን በዚህ ባለንበት ሁኔታ ባለንበት በሀገራችንም በየትኛውም ሁኔታ ላይ ብንሆን የሚቀበለን ወይም ደግሞ የሚሰማን የህግ አካል አለ። ለዛ ማመልከት እንችላለን። ለዛ መስጠት ያለብንን ነገር መስጠት እንችላለን እንጂ ምንም አይነት revenge ወይም ደግሞ የምናደርጋቸው ነገሮች ለእኛ ጠቃሚ መስሎ ቢታዩንም ወይም ደግሞ ለተወሰኑ ዓመታት ብንጠቀምባቸው የሚሰጡን ወይም ደግሞ የሚከፈለን የራሳችን ዋጋ አለ።
ለዛ ደግሞ እንግዲህ ወጣት ሆናችሁ እንደዚህ የምትመለከቱት ወንድሞቻችን እህቶቻችን ይሄንን ነገር ባትጠቀሙ እላለሁ። ምክንያቱም እንግዲህ እኔ ባልሆን ለራሱ እኔን የመሳሰሉ ወንድሞቻችን ወይም ደግሞ ከኛ በኋላ ለሚመጡ አዳዲስ ትውልዶች ለራሱ እናንተን እንግዲህ ለማገዝ ወይም ደግሞ ለተጎዳችሁበት ጆሮ ሰጥቶ የሚያዳምጥ ሰው ስላለ እኛ ጋር መምጣት ትችላላችሁ። ሲቀጥልም ደግሞ እንግዲህ የህግ አካላቶች ጋር ሄዳችሁ አንዳንድ ነገሮችን ማስተካከል ትችላላችሁ። እንደዚህ አይነት መጥፎ በቀል ይዛችሁ ባትንቀሳቀሱ ጥሩ ነው ብዬ እንግዲህ እኔም የወንድማዊነት ምክሬን እለግሳለሁ። አሁን እንግዲህ በመውጣት የናትናኤልን አክስት ለማግኘት የምናደርጋቸው አንዳንድ ጥረቶች ይኖራሉ። እንግዲህ የናትናኤልን አክስት ካገኘን በኋላ ምንድን ነው ምን ይፈጠራል የሚለውን እንግዲህ አብረን እናያለን። እንግዲህ የናትናኤልን አክስት መያዝ ነው የሚሆነው። እንግዲህ እሷን ከያዝን በኋላ እንግዲህ እርግጠኛ ነኝ የወንድሜን ገዳይ ይዛለሁ፣ እደርስበታለሁ የሚለውን ነገር እተማመናለሁ። ያን ሰውዬ ከያዝን በኋላ ደግሞ እንግዲህ ምን ያክል ሰላም እንደምናገኝ ለእናቴም ደግሞ እንግዲህ ከዚህ በፊት ባደረግኩላት ነገር ደስተኛ ሆናልኛለች። የበለጠ እሷን ደስተኛ ማድረግ ማለት ወንድሜ የሞተው በሰው እጅ እንደሆነ እናውቃለን። ይሄንን ነገር በሙሉ እያወቅን ማስተካከል አቅቶን ነው እስካሁን ድረስ እየተቀመጥን ያለ ነው። የአቅማችንን ግን እየለፋን ነው፣ እናንተም ታውቃላችሁ። ይሄ ነገር በሙሉ እንግዲህ እንዲታይልኝ ለወዳጅ ዘመዶቻችሁ ከተቻለም ደግሞ እንግዲህ ለእነ ሰላም ቤተሰብ እንዲደርስልኝ እፈልጋለሁ። ይሄንን ደግሞ ማድረግ የምትችሉት እናንተ ናችሁ። ይሄን ቪዲዮ በምታዩበት ሰዓት የምታዩ ሰዎች በሙሉ ማለት ስላሉ አንዲት ደቂቃ መለስ ብላችሁ like አድርጉልኝ። Like ማድረጋችሁ የሚጠቅመኝ ምንድነው? ይሄ ቪዲዮ ለብዙ ሰው እንዲደርስ ወይም ደግሞ ለብዙ እንዲደርስልኝ ይጠቅመኛል። ሲቀጥልም ደግሞ ይሄን ቪዲዮ የምታዩ ሰዎች ለወዳጅ ዘመዶቻችሁ share አድርጉልኝ። Subscribe ማድረግም እንግዲህ subscribe አድርጋችሁ ወዳጅና ዘመድናችሁን አጠንክሩ እላለሁ። እንግዲህ ያው በቀጣይ እስከምንገናኝ ድረስ ቸር ቆዩ።